የአዲስ አበባ ከተማ አስተዳደር ምርታማነት ማሻሻያ የልህቀት ማዕከል የኢንዱስትሪውንና ኢንተርፕራይዞችን ችግር የሚፈታ ጥናትና ምርምር ማካሄድ፣ የቴክኖሎጂ ልማት፣ የኢንኩቤሽን አገልግሎት መስጠት ከሚሰራቸው ተግባራቶች ውስጥ ይጠቀሳሉ። ማዕከሉ ብቁና ተወዳዳሪ የሆነ ሰው ኃይልን በመፍጠር ምርታማነትን ማሳደግ የሚቻል መሆኑን ነው የማዕከሉ ዋና ዲን አቶ ፍሬው አመነ የሚገልጹት።
ይህ ተቋም ዋናው ሲቋቋም ቴክኒክና ሙያ ውስጥ ያሉ መምህራኖችን አብቅቶ እታች ያሉ ሰልጣኞችን ደግሞ የበቃ መምህር ምን ይፈጥራል? የበቃ ሰልጣኝ ይፈጥራል ማለት ነው። ያ የበቃ ሰልጣኝ ደግሞ ተወዳዳሪ የሆነ ምርት ያመርታል።
በቴክኖሎጂው ዘርፍ ሀገሪቱን ለማሳደግ ወቅቱ የሚጠይቀውን ባለሙያ ማፍራት ያስፈልጋል የሚሉት አቶ ፍሬው፣ ማዕከሉ በሚሰጠው ስልጠናም በቴክኖሎጂ ውጤቶች የስራ እድልም እንደሚፈጥር ይናገራሉ።
የ job creation ን ከመፍጠር አኳያ በተለይ በቴክኖሎጂ ላይ ምንም ድርድር የሌለው እና ያልሰራንበትም ስለሆነ እሱን አሁን boldly ጀምረነዋል። Address አድርጎ ብዙ ሰው መጥቶ ደግሞ እዚህ ውስጥ incubator ኦች ሲመጡ ብዙ ስራ እድል ፈጠራ፣ ሰውየው ቢዝነስ ሰርቶ ከዚህ ሲወጣ ለብቻው አይደለም፣ minimum ከ50 ለሶስት ለአራትም ሊሆን ይችላል፣ ለ200 ለ300 እንደ business ኡ idea ለሰዎች ምን ያደርጋል? ስራ ይፈጥራል ማለት ነው።
በቴክኖሎጂ የታገዘ የፈጠራ ስራዎች የሚወጡበት የቴክኒክና ሙያ ዘርፍ በርካቶችን ተጠቃሚ ማድረጉን የሚናገሩት በማዕከሉ ቴክኖሎጂ ልማትና ኢንኩቤሽን አገልግሎት ምክትል ዲን አቶ አባዲ ሀጎስ፣ እስካሁን አምስት የሚደርሱ የህብረተሰቡን ችግር ፈቺ የሆኑ የቴክኖሎጂ ውጤቶችን መስራት መቻላቸውን ይናገራሉ።
Incubator ኦቹ ወደ አምስት incubator ኦች ነው የመጡ። ከአምስቱ አንዱ አምና ሰርቶ የወጣው ሶስት incubator ኦች አሉ። በተንቀሳቃሽ የምግብ ማብሰያና የ plasma cutter የሚጠቀሙ በግል የሚሰሩ ነበር። ይሄ five axis በሀገራችን ደረጃ በእኛ ብቻ ነው ያለው። ይሄ ተጠቅሞ አምርተው ይወጣሉ። ቅድም እንዳልኩሽ ደግሞ የተንቀሳቃሽ የምግብ ማብሰያም እንደዛ ተጠቅሞ ወጥተዋል። ሌላ ተመሳሳይ ደግሞ የሆስፒታል አልጋ በነበረው የኮቪድ ችግር መሰረት አድርጎ የሆስፒታል አልጋ ማምረት እችላለሁ ብሎ አንድ incubator idea ው ይዞ መጣ። Five axis መሰረት አድርጎ አምርቶ የሆስፒታል አልጋ እያመረትን ነው። በ mass ለማምረት ደግሞ አሁን ከሆስፒታሎች ትስስር ፈጥሮ ለመስራት ማለት ነው። በእንደዚህ አይነት ስራዎች እየሰራ፣ ሌላ ደግሞ የ aircraft ም የሚሰራ አለ፣ light aircraft፣ በዛም communicate አድርጎ present ያደረገው ግብአቱ ስፖንሰር እያፈላለግን ከኛ ጋር ትስስር በመፍጠር እየተሰራ ይገኛል።
በግልም ሆነ በተቋም በኩል የሚመጡ ሰልጣኞች መኖራቸውን የገለጹት በማዕከሉ የአሰልጣኞችና ኢንዱስትሪ ሙያተኞች ስልጠና ምክትል ዲን አቶ ሃይማኖት አቡን፣ በአሁኑ ሰዓትም የእውቀትና የክህሎት ክፍተታቸውን በመለየት ስልጠና በመስጠት ላይ እንደሚገኙ ገልጸዋል።
እኛ ዳይሬክቶሬት ስራ በዚህ ሰዓት ከተቋማት ወደ 96 የተቋም አሰልጣኞች፣ ለእኛ አሰልጣኝ ነው የምንላቸው ሰልጣኞች አሉን። በኢንዱስትሪ ደግሞ በዚህ ሰዓት በዚህ ወር ወደ 80 የሚጠጉ ሰልጣኞች አሉ። እዚህ ክፍል ላይ አሁን እየተሰጠ ያለውን እንደሚታዩት የ machine shop ወይም በተለምዶ ቶርኖ የሚባለው ክህሎት ክፍተት ያለባቸውን ከሰባት ተቋማት ለይተን እሱን ስልጠና እየሰጠን ያለ ነው።
በማዕከሉ በተለያዩ ሙያዎች ሲሰለጥኑ ያገኘናቸው ሰልጣኞችም ያለባቸውን ክፍተት ለመሙላትና ተግባራዊ የሆኑ ስራዎችን ለመስራት ስልጠናው እንደጠቀማቸው ተናግረዋል።
በቃ ሁሉንም ነገር እየነካን ራሳችንን እየሰራን ያለ ነው። እሱ ደግሞ አሪፍ ነው። ነገሩን እንድናስታውስም more ደግሞ real የሆነውን ነገር እንድናይ አድርጎናል።
እዚህ እያንዳንዱን drawing detail drawing ወጥቶለት እያንዳንዱ ማሽን detail እስከነ maintenance ኡ ድረስ፣ የሆነ ነገር ቢሰበር ምን ማድረግ እንችላለን የሚለውን ድረስ እያንዳንዱን ነገር እያገኘንበት ነው። በዛ ላይ ሙሉ ከነ soft copy ው ይሄ በዚህ ይሄ በዚህ ነው የሚሆነው፣ ይሄን ስታረጉ ይሄ ይበላሻል፣ ይሄ ሲሆን ይሄ ይሆናል። Calculation ኦቹን ምንስታቸው miss የምናረጋቸው calculation ኦች አሉ፣ በ manual እኛ ዝም ብለን የምንሰራቸው፣ እነሱን በሳይንሱ መሰረት ራሳችንን upgrade እያደረግን ነው ማለት ነው።
ትምህርት ቤቱ እኔንም ሲልከኝ እዛ ተምረሽ መጥተሽ እዚህ ጋር ታስተላልፊያለሽ ወይም ታስተምሪያለሽ ብሎ ነው ትምህርት ቤቱ እኔን እዚህ ላይ ሲልከኝ ራሱ ማለት ነው። እና እዚህ ጋር ያሉትን እንደምታያቸው መኪናው ላይ ያለውን system አውቄ ለሌሎችም እንዴት መስራት እንዳለበት፣ system ኡ ራሱ ቢበላሽ እንዴት እንጠግናለን፣ እንዴት ነው operate የምናደርገው የሚለውንም system እዚህ ላይ አብረን እየተማርን ነው ያለነው።
በአዲስ አበባ ከተማ አስተዳደር የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ስር የሚገኘው ምርታማነትና ማሻሻያ የልህቀት ማዕከል በከተማዋ በግልም ሆነ በመንግስት ኢንዱስትሪዎች የተሰማሩ ባለሙያዎችን የእውቀትና የክህሎት ክፍተቶችን በመለየት የተለያዩ ስልጠናዎችን በመስጠት በአዲስ አበባ ብቸኛው የልህቀት ማዕከል ሆኖም እያገለገለ ይገኛል።